አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰሌቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለወርሃ ጳጉሜን እግዚአብሔር አምላካችን በሰላም አደረሳችሁ አደረሰን። አሜን። በዛሬው ዕለት በጳጉሜን ወር የምንጠመቀው ጥምቀት የምን ጥምቀት ነው? ለምንስ እንጠመቃለን? የሚል ርዕሰ ጉዳይ ይዤ መጥቻለሁ። ሁላችሁም እስከ መጨረሻው እንድትከታተሉት በአክብሮት እጋብዛለሁ። እንግዲህ ብዙ ሰዎች ይጠመቃሉ። ብዙ ኦርቶዶክሳውያን ክርስቲያኖች እንጠመቃለን። አንዳንዶቹ ለምን እንደሚጠመቁ የሚጠመቁት የጥምቀት አይነት ምን እንደሆነ አያውቅም። አንዳንዶቹ ደግሞ ለምን እንደሚጠመቁ የሚጠመቁት የጥምቀት አይነት ምን እንደሆነ ያውቃሉ። እናንተስ ይህን መርሃ ግብር እየተከታተላችሁ ያላችሁት ትጠመቃላችሁ? የምትጠመቁት ጥምቀትስ የምን ጥምቀት ይመስላችኋል? ለምንስ ትጠመቃላችሁ የሚል ጥያቄ ብጠይቃችሁ ምን ተመልሳላችሁ? Comment ላይ ታስቀምጣላችሁ። እኔን በተመለከተ አጠር ያለ መርሃ ግብር ነው ይዤ የመጣሁት። ብዙ ጊዜ እንግዲህ ዘመኑ እንደምታውቁት የጥያቄ ዘመን ነው እና ለምንድን ነው ጥምቀት እኮ አንድ ነው፣ ለምንድን ነው ደግማግማችሁ የምትጠመቁ የሚል ጥያቄ ሊነሳ ይችላል። በመጽሐፍ ቅዱስ ላይ ቅዱስ ጳውሎስ የተናገረው የጥምቀት አይነት አለ። ወነአምን በአሐቲ ጥምቀት ብለን እኛም በጸሎት ሃይማኖት ላይ በአንዲት ጥምቀት እናምናለን እንላለን። ጳውሎስ እንዳልኳችሁ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ብሏል አይደለ? ጥምቀት አንድ እንደሆነች ይናገራል። እኛም ሁልጊዜ በምንጸልየው ጸሎታችን ላይ በጸሎት ሃይማኖት ላይ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን እንላለን። ታዲያ አሁን በየዓመቱ ጳጉሜን ሲመጣ እንጠመቃለን። ለምን? እንዲሁም ደግሞ ጥምቀትን ስናከብር እየተጠመቅን ነው የምናከብረው። ምን እየሆናችሁ ነው? ከመጽሐፍ ቅዱስ ውጭ እኮ እየሄዳችሁ ነው እያሉ ሰዎች ጥያቄ ያነሳሉ እና ለእነሱ መልስ እንዲሆናችሁ እናንተም ደግሞ ስትጠመቁ ለምን እንደምትጠመቁና የምትጠመቁት የጥምቀት አይነት ምን እንደሆነ እንድታውቁት ይረዳችሁ ዘንድ ይህንን መርሃ ግብር ይዤ መጥቻለሁ። እንግዲህ አራት የጥምቀት አይነቶች አሉ። አራት የጥምቀት አይነቶች፣ አንደኛው የልጅነት ጥምቀት የምንለው ነው። የልጅነት ጥምቀት ማለት ልክ ቀደም እንደነገርኳችሁ ቅዱስ ጳውሎስ የጠቀሰው ማለት ነው። አንድ ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት ብሎ የተናገረው ማለት ነው። ይሄ የልጅነት ጥምቀት ነው። ይሄ የልጅነት ጥምቀት መድኃኔ ዓለም ኢየሱስ ክርስቶስ በሶስት መንገድ ነው የመሰረተልን። አንደኛ በተግባር ነው። በተግባር ማለት ራሱ ተግብሮ ነው። እሱ የልጅነት ጥምቀትን የተጠመቀ ልጅነት ለማግኘት አይደለም። እሱማ ሲጀመርም የእግዚአብሔር ልጅ ነው። ለእኛ ግን ጥምቀትን በተግባር ሊመሰርትልን በዮርዳኖስ ተጠመቀ። ይህንንም በማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ታገኙታላችሁ። የትና እንዴት በማን መጠመቅ እንዳለብን አሳይቶናል። የት መጠመቅ እንዳለብን ወደ ዮርዳኖስ ሂዶ ዮርዳኖስ ተጠመቀ፣ እኛም ቤተክርስቲያን ተጠመቁ ሲለን ነው። በማን መጠመቅ እንዳለብን ሲያስረዳን ደግሞ በዮሐንስ እጅ ተጠመቀ። እንዴት መጠመቅ እንዳለብን ሲያስረዳ ደግሞ ሕዝቡ ከተጠመቀ በኋላ ይላል። በትህትና ራሳችን በስርዓተ ቤተክርስቲያን በምንታዘዘው መርተን ራሳችን እንድንጠመቅ ማሳያ ነው ማለት ነው። ይሄ ነው። ሁለተኛው በትምህርት ነው የመሰረተልን። የዮሐንስ ወንጌል ምዕራፍ 3 ስትመለከቱት ኒቆዲሞስ ለተባለ ከፈሪሳውያን ወገን ለሆነ ለአይሁድ አለቃ ሰው ሁለተኛ ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም ብሎ በተለይ ቁጥር 3 5 ላይ ማለት ነው፣ ምዕራፍ 3 ቁጥር 5 ላይ ይህን ቃል ተናግሮት እናገኛለን። ስለዚህ በትእዛዝ ሶስተኛው በትእዛዝ ነው የመሰረተልን። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እናገኘዋለን። ለሐዋርያቱ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ በማርቆስ አሕዛብን በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ በትእዛዝ ፈጽሞታል። ይሄ የልጅነት ጥምቀት የማይደገም ነው። ምክንያቱም ከእናትና ከአባታችን ወይም ከእናታችን ማህፀን አንድ ጊዜ ብቻ እንደተወለድን ሁሉ ከእግዚአብሔር የምንወለደው አንድ ጊዜ በጥምቀት ነው። ይሄም ጥምቀት የምንጠመቅበት ጸበሉ ምን ተብሎ ይጠራል? ማየ ገቦ ይባላል። ከክርስቶስ ጎን በፈሰሰው ውሃ ነው የምንጠመቀው። ጌታ በተሰቀለ ጊዜ አንድ ጦረኛ ወይም ወታደሩ ጎኑን ሲወጋው ደምና ውሃ እንደ ለፊደል ሆኖ ወርዷል። ደሙን ከስጋው ጋር እንቀበለዋለን፣ ውሃውን ግን እንጠመቅበታለን። እንዴ ያኔ የፈሰሰው ውሃ ዛሬ የት ተገኝቶ ነው ካላችሁ፣ በእምነት ከማንኛውም ውሃ ተቀድቶ የመጣው ካህኑ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ መንፈስ ቅዱስ ብሎ ሲባርከው ከክርስቶስ ጎን የፈሰሰውን ውሃ ይሆናል። ይሄ የእምነት ውጤት ነው፣ በእምነት የሚደረግ ነው። ይህን ደግሞ እግዚአብሔር ይችላል። ምክንያቱም ቃና ዘገሊላ ሰርግ ቤት ላይ ውሃውን ወደ ምን ቀይሮት አይተናል? ወደ ወይን ቀይሮታል። ስለዚህ ይህንንም ተራ ውሃ የነበረው ካህኑ በሚያደርሰው ጸሎተ ቅዳሴ ከዲያቆኑ ስርዓተ ቅዳሴው ሲፈጸም ወደ ማየገቦነት ይለወጣል። ለዛ ነው መጨረሻ ያንን ማየገቦ ራሱ ከተረፈ ዝም ብለው አይደለም ካህናት እንዲያፈሱት የሚያዝዘው መጽሐፍ ቅዱስ መጽሐፋችን ምን ይላቸዋል? ፍታተ ማይ ወደ ነበረበት ወደ ተራ ውሃነት እንዲቀየር የሚጸለይ ጸሎት አለ። ያንን ጸልየው ያፈሱታል። ይሄ ማየገቦ ለመጠመቂያ ብቻ የሚያገለግል ነው፣ አይጠጣም። ይሄ ነው አንደኛው የጥምቀት አይነት። ሁለተኛው የጥምቀት አይነት ደግሞ የንስሐ ጥምቀት ይባላል። የንስሐ ጥምቀት ማለት ሰዎች ከባድ ኃጢአት ሲሰሩ የሚጠመቁት ጥምቀት ነው። ምናልባት የመጽሐፍ ቅዱስ ክፍል ማስረጃ ካስፈለገ በማቴዎስ ወንጌል ምዕራፍ 3 ቁጥር 6 እና ቁጥር 11 ላይ ሂደን ብንመለከት እናገኛለን። ዮሐንስ መጥምቅ ሕዝቡን የንስሐ ጥምቀት ያጠምቃቸው እንደነበረ ይናገራል። በተለይ ቁጥር 11 ላይ እኔ ለንስሐ በውሃ አጠምቃችኋለሁ ሲላቸው ነበረ። እነሱም እየሄዱ ኃጢአታቸውን እየተናዘዙ እገሌ ተጠመቅ በማየ ንስሐ ከመ ትኩን ረድኦ ለክርስቶስ፣ የክርስቶስ ደቀ መዝሙር እንድትሆን ተጠመቅ፣ ለእሱ ጥምቀት የሚያበቃ ጥምቀት መዘጋጃ ነው እያለ ያጠምቃቸው ነበረ። እንዲያውም በዛው ሲያጠምቃቸው እያስተማራቸውም ጭምር ነበረ። የጌታን መንገድ ጥረጉ፣ ጥርጊያውን ማስተካክሉ ማለት ልባችሁን ንጹሕ አድርጉ እያለ ማለት እና የንስሐ ጥምቀት ነው እሱ። ዛሬም አንድ ሰው ኦርቶዶክስ ክርስቲያን ሆኖ በተሆነ አጋጣሚ ሃይማኖቱን ለውጦ ቢመጣ ድጋሚ የልጅነት ጥምቀት ሳይሆን የሚጠመቀው የንስሐ ጥምቀት፣ በቤተ ክርስቲያናችን አጠራር የቄደር ጥምቀት የሚባለው ማለት ቄደር የምንለው እሱ ነው። ይሄንንም የቄደር ጥምቀት የምንጠመቅበት ጸበሉን መጠጣት አይቻልም። ልክ እንደማየገቦ ማለት ነው። ወይም የልጅነት ጥምቀት እንደምንጠመቅበት መጠጣት አይቻልም። መጠመቂያ ብቻና ብቻ ነው የሚሆነው። ምክንያቱም የሚጨመርበትም ቅባ ቅዱስ ስላለ ይሄንን ያስቀምጣል መጽሐፍ ቅዱስ ላይ በዚህ መንገድ እናገኘዋለን። ሶስተኛው ደግሞ የፈውስ ጥምቀት የሚባለው የፈውስ ጥምቀት መጽሐፍ ቅዱሳዊ በብሉይ ኪዳንም በሐዲስ ኪዳንም የምናገኘው ነው። በብሉይ ኪዳን ንዕማን የተባለ ለምጻም በዮርዳኖስ 7 ጊዜ ብቅ ጥልቅ ብሎ ተጠምቆ እንደዳነ ሁለተኛ ነገሥት ምዕራፍ 5 ከቁጥር 1 ጀምረን ስንመለከት እናገኛለን። በሐዲስ ኪዳን መጻሕፍት ደግሞ የዮሐንስ ወንጌል ምዕራፍ 5 ቁጥር 2 ላይ ቤተሳይዳ የምትባል የመጠመቂያ ቦታ እንደነበረች መጽሐፍ ቅዱስ ያስቀምጣል። በዛ በጣም ብዙ በሽተኞች ተሰብስበው እንደነበረ የእግዚአብሔር መልአክ ከሰማይ ወርዶ ውሃውን ሲያናውጠው አንድ ሰው ቀድሞ ፈጥኖ ከገባ ይፈወስ ነበረ። ድጋሚ የሚገባ አይፈወስም። ይሄ ገና ብሉይ ኪዳን ክርስቶስም ተሰቅሎ ዓለምን ስላላዳነ የፍጹም ድህነት ወይም ፍጹም እርቅ ስላልነበረ ነው። እዚያ እንዲያውም ቤተሳይዳ ላይ 38 ዓመት ወረፋ ወይም ተራ ይጠብቅ የነበረ በሽተኛ እንደነበረና ጌታ እንደፈወሰው መጽሐፉ ይናገራል። እና ያቺ የመጠመቂያ ቦታ ማን ትባላለች? የቤተሳይዳ መጠመቂያ ትባላለች። በተጨማሪ እዛው የዮሐንስ ወንጌል ምዕራፍ 9 ደግሞ ሰሊሆም የምትባል የመጠመቂያ ቦታ እናገኛለን። ቁጥር 7 ናት የምናገኛት፣ ቁጥር 7 ላይ ነው። ጌታ ኢየሱስ ክርስቶስ ከእናቱ ማኅፀን ጀምሮ ዓይን ያልነበረውን ሰው እንትፍ ብሎ በምራቁ ጭቃ አድርጎ የዓይን ቅርጽ ካወጣለት በኋላ ሁር ተሐጸብ በምጥማቃተ ሰሊሆም፣ ሂድና በሰሊሆም መጠመቂያ ታጠብ ብሎታል። እና ሄዶ በሰሊሆም መጠመቂያ ሲታጠብ ዓይኑ በራለት ነው የሚለው። ዛሬም በተለያዩ አድባራትና ገዳማት በቅዱሳን ስም ሊሆን ይችላል፣ በመላእክቱ፣ በጻድቃን፣ በሰማዕታት እንዲሁም በራሱ በእግዚአብሔር ስም የፈለቀው ጸበል በሽተኞች ሲጠመቁበት ዓይነ ስውራን ይበራላቸዋል፣ ለምጻሞች ይነጻሉ፣ አጋንንት ይወጣሉ፣ እንደ እምነታቸው ይደረግላቸዋል።
እና በሽተኞች በየገዳማቱ በየአድባራቱ በዚህ ጸበል ይጠመቃሉ። ይሄ የጸበል አይነት መጠጣትም እንችላለን፣ መጠመቅም እንችላለን። ይሄ የፈውስ ስለሆነ ማለት ነው። ይህንን በዚህ መንገድ ማየት ይቻላል። አራተኛ የበረከት ጥምቀት ነው። የበረከት ጥምቀት ደግሞ በረከት ለማግኘት የምናደርገው ነው። በረከት እንደምታውቁት በቤተ ክርስቲያናችን በስመ እግዚአብሔር የተባረከ ነገር፣ የተቀደሰ ነገር መጠቀም ክብርና በረከት ለማግኘት ነው የምንጠቀመው። ይሄንን ለማሳየት ያክል ለምሳሌ እኛ ኦርቶዶክስ ክርስቲያን የሆን ሰዎች ጥር 11 ቀን በየቦታው ያሉ ክርስቲያኖች ውሃ ተገድቦ ታቦታቱ በዛ ድንኳን ተጥሎላቸው ያድራሉ። በዛው ማህሌት ይቆማል፣ ቅዳሴ ይቀደሳል። አሐዱ አብ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ያ የተገደበ ውሃ ይባረክና በዚያ ህዝቡ ሁሉ ይጠመቃል። ይሄ ጥምቀት የምን ጥምቀት ነው ከተባለ የበረከት ጥምቀት። ለምን? ጌታ ኢየሱስ ክርስቶስ እንደዚህ ተጠመቀ ለማለት ጥምቀቱን በተግባር እያከበር ነው። ግን እኛ ስንጠመቅ በረከት ነው የምናገኝ። ምክንያቱም ማህሌት ተቆሞበታል፣ ቅዳሴ ተቀድሶበታል፣ አሐዱ ተብሎ ተባርኳል። ስለዚህ ያ ውሃ ከተራ ውሃነት የተለየ ነው፣ ክብር ያሰጣል፣ በረከት ያሰጣል። ስለዚህ ያ የበረከት ጥምቀት ይባላል። ከዚህም ጋር ተያይዞ ለምሳሌ ካህናት በየቤቶቻችን ሲመጡ ጸሎት አድርገው ውሃ አስቀርበው ከዛ እፍ ብለው ቤታችንን የሚረጫሉ፣ እኛም እንረጫለን። ያ ራሱ ምንድነው? በረከት ነው የምናገኝበት። በቤታችን በረከት እናገኛለን። ምናልባት መናፍስት አጋንንት የሚቀርቡ ከሆነም ያባረራቸዋል። ስለዚህ እነዚህ አይነቶች የበረከት ጥምቀት ይባላል። ይሄኛውን መጠጣትም ይቻላል፣ ውሃው መጠመቅም ይቻላል። በስመ እግዚአብሔር የተባረከ ስለሆነ ልክ እንጀራ ተባርኮ እንደ መብላት እንደማለት ነው ይሄ። እና እነዚህ አራት የጥምቀት አይነቶች አሉ። አሁን ጳጉሜ ላይ የምንጠመቀው ጥምቀት ከነዚህ ከአራቱ መካከል የትኛው ነው? መመለስ ትችላላችሁ ከራሳችሁ ዓላማ ተነስታችሁ። የልጅነት ጥምቀት ነው ከተባለ አይሆንም። የልጅነት ጥምቀት እንዲህ ዝም ብሎ ጸበል ቦታ ገብቶ መጠመቅ ስላልሆነ ማየገቡ እንዲሆን የካህኑ ስርዓተ ቅዳሴ ማድረስ ተገቢ ነው። መጀመሪያ መማር ያስፈልጋል። ስለዚህ በጳጉሜን የምንጠመቀው ጥምቀት የልጅነት ጥምቀት አይደለም። አንዳንዴ የሚያሳስቱ ሰዎች ወይም በጥምቀት የማያምኑ ሰዎች ኦርቶዶክሶች በየዓመቱ እየተጠመቁ ጥምቀት ግን ልጅነት አንድ ጊዜ ብቻ ነው ይላሉ። የጥምቀቱን አይነት ስለማያውቁ ወይም ደግሞ ሆን ብለው ሰዎችን ግራ ለማጋባት የሚጠቀሙበት መንገድ ነው። ቅዱስ ጳውሎስ አንዲት ጥምቀት ብሎ የተናገረ የልጅነት ጥምቀትን ነው እንጂ የፈውስ ጥምቀትን አይደለም፣ ወይም የበረከት ጥምቀትን አይደለም፣ ወይም የንስሐ ጥምቀትን አይደለም። ስለዚህ የልጅነት ጥምቀት አይደለም የምንጠመቀው። የቄደር ወይም የንስሐ ጥምቀት ነው ወይ ከተባለ ምናልባት በዚህ ወቅት የንስሐ ጥምቀት የሚጠመቁ ይኖራሉ። እነሱ ግን ሲጠመቁ ዝም ብሎ ገብቶ ጸበል ውስጥ ገብቶ መውጣት አይደለም። ራሱን የቻለ ስርዓት አለው። መጽሐፈ ቄደር አለ። ያ ተደርሶ በካህናት አባቶቻችን ራሱን የቻለ ትእዛዝ አለው። በዛ መንገድ ነው የሚጠመቁት። ስለዚህ በጳጉሜን ወቅት ዝም ብለን ጸበል ቦታ ገብተን የምንጠመቀው የንስሐ ጥምቀት ወይም ደግሞ የቄደር ጥምቀትም አይደለም። ታዲያ የፈውስ ሊሆን ይችላል ከተባለ እንደ እምነታችን የፈውስ ሊሆን ይችላል። ምክንያቱም በዚህ በጳጉሜን ወቅት ተርኅወ ሰማይ ሩፋኤል 3 ጳጉሜን 3 ቀን የተለየ ቀን ነው። መላእክት ሩፋኤል እና ሌሎችም ቅዱሳን መላእክት፣ እንግዲህ በአንዱ መልአክ በነገራችን ላይ ብዙ መላእክትን ነው የምናከብረው፣ አንዱን ስም ጠራን እንጂ። እና በዚህ በጳጉሜን ወቅት ዝናሙ ሁሉ የተቀደሰ የተባረከ የሚሆንበት ነው። ጸሎት በብዛት በቤተክርስቲያን የሚጸለይበት ወቅት ነው። ርኅወተ ሰማይ ማለት የሰው ጸሎት ሁሉ የሚያደርግበት ወቅት ነው። በባሕረ ሐሳብ ሰፊ ትንታኔ ያለው፣ ወደ እሱ አልገባም። ስለዚህ በዚህ ስንጠመቅ ሁለት ነገር እናገኛለን። አንድ ከደዌያችን እንፈወሳለን፣ ሁለት በረከት እናገኛለን። ስለዚህ በጳጉሜን ወቅት የምንጠመቀው የጥምቀት አይነት የበረከት ወይም ደግሞ የፈውስ ሁለቱንም ሊሆን ይችላል እንደ ሁኔታው ማለት ነው እንጂ የልጅነት ጥምቀት አይደለም፣ ወይም ደግሞ የቄደር ጥምቀትም አይደለም። ለምንድን ነው የምንጠመቀው ከተባለ ከጳጉሜን ወቅት ጋር ተያይዞ ሰፊ ነገር አለ። አንደኛው በዚህ በጳጉሜን ወቅት የዮሐንስን ጥምቀት እናስታውሳለን። ዮሐንስ መጥምቅን እናስታውሳለን። ዮሐንስ መጥምቅ በጳጉሜን 1 ጀምሮ እስከ መስከረም 2 ቀን በእስር ቤት የቆየ መሆኑን የምናዘክርበት ነው። 2 ቀን ሰማዕትነት የፈጸመበት ነው እና ዮሐንስ መጥምቅ ደግሞ ከስሙ እንደምንረዳው አጥማቂ ነው። ሕዝቡን ሁሉ ያጠምቅ ነበር፣ ወደ ንስሐ እንዲመጣ ያደርግ ነበር። ዮሐንስ ጌታንም አጥምቆታል። ስለዚህ የዮሐንስን ጥምቀት ለማስታወስ እንጠመቃለን ማለት ነው። ዮሐንስ ሕዝቡን እንዲህ እያጠመቀ ለንስሐ ያበቃ ነበር። እኛም ንስሐ ገብተን እንጠመቃለን ማለት ነው። አንደኛው። ሁለተኛው በጳጉሜን ወቅት የምንጠመቀው ቀደም እንዳልኳችሁ ውሆች ሁሉ የሚቀደሱበት ነው። ተርኅወ ሰማይ የሚደረግበት ነው። ልክ በዮሐንስ ወንጌል ምዕራፍ 5 ቁጥር 2 ጀምሬ እንደነገርኳችሁ የእግዚአብሔር መልአክ ሲወርድ ውሃው ይናወጥ ነበረ። ከዚያ ቀድሞ የገባ ከደዌ ሁሉ ይፈወስ ነበር ብያቸዋለሁ። ስለዚህ ይሄ እንደውም በገጠር አባቶቻችንና እናቶቻችን ስትመለከቱ የሚዘንበውን ዝናብ ሳይቀር በዕቃ ነገር ገድበው ቤታቸው ውስጥ ገብተው የሚረጨውን ይረጫሉ፣ ለተለያየ ነገር ይጠቀሙበታል። ስለዚህ ይሄኛውን ተስፋ በማድረግ የፈውስ የእግዚአብሔር መልአክ ይባርከዋል ብለን በእምነት ስለምናደርግ ከዚህ አንጻር እንጠመቃለን ማለት ነው። በሶስተኛ ደረጃ የምንጠመቀው አዲስ ዓመት ፊታችን ላይ ያለና በአዲስ ሕይወት አዲሱን ዓለም ለመቀበል ነው፣ ወይም አዲሱን ዘመን። በነገራችን ላይ ሰው ሲጠመቅ ሁልጊዜ መቅረት የሌለበት ንስሐ መቅረት የለበትም። ኃጢአት የሰራ ሰው ዝም ብሎ እስከ ኃጢአቱ ቢጠመቅ ፈውስም በሆነ በረከት ማግኘት አይችልም። ንስሐ መግባት አለበት። ወደ ገዳማትም ስንሄድ፣ ወደ አድባራትም ስንሄድ፣ ታምር በሚደረግባቸው ቦታዎችም ስንሄድ ማድረግ ያለብን መጀመሪያ ንስሐ መግባት ነው። ስለዚህ ይሄ የጥምቀት አይነት የበረከትም የፈውስም የሚያሰጥበት ጊዜ ስለሆነ እንጠመቃለን ማለት ነው። አራተኛ መስከረም 1 ቀን አሁን ብዙ ሰው አይታችሁ ከሆነ በገጠሯ ኢትዮጵያ አካባቢ ወደ ወንዝ በዋዜማው ወርደው የሚታጠቡ አሉ። ጸበል እንኳ ቢያጡ እንደዚህ ያደርጋሉ። ይሄም ታሪካዊ መንገድ አለው፣ ዝም ብሎ አይደለም። በዚህ መስከረም 1 ቀን ኢዮብ ይታወሳል። ኢዮብ ደግሞ እንደምታውቁት ሀብቱን ያጣ ነው፣ ጤናውን ያጣ ነው፣ ሰዎችን ልጆቹን ያጣ ነበር እና በመጨረሻ ግን ከደዌው የተፈወሰው በውሃ ተጠምቆ ነው፣ በውሃ ታጥቦ ነው። ስለዚህ እኛም ከኃጢአት በሽታ መፈወሳችንን ከማናውቅ ከብዙ ችግር ነፃ እንድንወጣ ተስፋ በማድረግ በዚህ በጳጉሜን ወቅት እንጠመቃለን ማለት ነው። እና የምንጠመቀው የጥምቀት አይነት የፈውስና የበረከት የምንጠመቅበት ምክንያት ቀደም እንዳልኳችሁ በጳጉሜን ወቅት ውሆቹ ሳይቀር የሚባረኩበት ስለሆነ አንድ፣ ዮሐንስ ያጠምቅ ስለነበረ የዮሐንስን ጥምቀት የምናስታውስበት ስለሆነ ሁለት፣ በሶስተኛ ደረጃ አዲሱን ዓመት በአዲስ መንፈስ በአዲስ ሕይወት ለመቀበል ንስሐ ገብተን ጥምቀት ተጠምቀን ማለፍ ስላለብን፣ በአራተኛ ደረጃ የኢዮብን ከበሽታው መፈወስ ለመፈወሱ ደግሞ መጠመቁ በታሪክ ወይም በቤተክርስቲያናችን በትውፊት ስለተቀመጠ ከዚያ ጋር በማስተባበር ነው እና እንግዲህ በዚች በጳጉሜን ወቅት በሚገባ ተናጽተን ከኃጢአት በንስሐ ከቆሻሻ በውሃ አዲሱን ዘመን በአዲስ ሕይወት እንድንቀበል እግዚአብሔር በቸርነቱ ይርዳል። በሚገርም ሁኔታ እኛ ኢትዮጵያውያን ጳጉሜን ወቅት ታውቃላችሁ፣ ዮሐንስ ከመድረሱ በፊት አስቀድሞ ልብሶች ሁሉ ይታጠባሉ። የ2017 ዓመተ ምህረት ቆሻሻ ወደ 2018 ዓመተ ምህረት ይዞ የሚሄድ ሰው የለም። ቤቱን ሳይቀር ቀለም የሚያስቀባ አለ፣ ሶፋ የሚቀይር አለ፣ እቃውን ዲዛይኑ ሳይቀር የሚቀያየር፣ ቤት የሚያድስ፣ ከፍ ያለው አዲስ መኪና የሚገዛ፣ አዲስ ልብስ የሚገዛበት ወቅት ነው። ለምን? አዲሱን ዘመን በአዲስ ነገር ለመቀበል ነው። ስለዚህ ሁላችንም አዲሱን ዓመት በአዲስ ሕይወት መቀበል ይኖርብናል። ልብስ ብቻ በማጽዳት አይሆን፣ ልብንም ጭምር። ልብስ ቤት በመቀየር ብቻ አይሆንም፣ ሕይወትንም በመቀየር ይሁን። ለስጋዊ ብቻ በማተኮር አይሆን፣ ለመንፈሳዊ የሚሆን የሚል መልእክት ይዤ ቀርቤ ያለው። እግዚአብሔር አምላካችን አዲሱን ዘመን የሰላም፣ የፍቅር፣ የበረከት፣ የደስታ ያድርግልን። ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።